እስራኤል በሐማስ ጥቃት አንደኛ ዓመት ዕለት ሊቃጣባት የሚችል ጥቃት ለመከላከል በተጠንቀቅ ላይ መሆኗን አሳውቃለች። በሌላ በኩል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፈረንሳዩን ፕሬዚዳንት ኢማኑኤል ማክሮን የጦር መሳሪያ ማዕቀብ ጥሪ አሳፋሪ ነው ሲሉ በዝርዝር እነግራችኋለሁ። ጤና ይስጥልኝ ቤተሰቦቻችን፣ ይህ ድንሽ ቲዩብ የመረጃ ቋት ነው። ቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ አድማሳችንን እናስፋ መልእክቴ ነው። አቤል አበበ ነኝ። አብራችሁን ቆዩ። የጦርነት ቃታዎች ሁሌም ከሚሰበቅባት የእስራኤልና ፍልስጤም ጦርነት እልባት ሳያገኝ የአንደኛ ዓመት ዋዜማ ላይ ይገኛል። ከወዲሁ እስራኤል በሐማስ ጥቃት አንደኛ ዓመት ዕለት ሊቃጣባት የሚችል ጥቃት ለመከላከል በተጠንቀቅ ላይ ነኝ ብላለች። የፍልስጤሙ ታጣቂ ቡድን ሐማስ ጥቃት በተከፈተበት አንደኛ ዓመት መታሰቢያ ዕለት ጥቃት ሊከፈትብኝ ይችላል የሚል ስጋት ያደረበት ሲሆን እስራኤል ጥብቅ የደህንነት ዝግጅት እያደረገች ትገኛለች። የሊባኖስ ብሔራዊ ዜና አገልግሎት እንደገለጸው እስራኤል በቤይሩት ከተማ ደቡባዊ ዳርቻና ኮፊያት አካባቢ በሚገኘው የሬዲዮ ጣቢያ ላይ አራት ከፍተኛ ፍንዳታ ያስከተለ የአየር ጥቃት አድርሳለች። ሐማስ ጥቃት የከፈተባትን አንደኛ ዓመት ከሊባኖስ በተተኮሱ ሮኬቶች ምክንያት የእንቅስቃሴ ገደብ በመጣሉ ውስን በሆነ መርሃ ግብር ታከብረዋለች። የእስራኤል ፕሬዚዳንት ኢሳቅ ሄርዞግ የጥቃቱ አንደኛ ዓመት መታሰቢያ ከመድረሱ ከ2 ቀናት በፊት ቁስሉ አልሻርም ብለዋል። ፕሬዚዳንቱ አክለውም ኢራንና አጋሮቿ በእስራኤል ላይ ዘላቂ ስጋት መደቀናቸውን ተናግረዋል። ፕሬዚዳንቱ በመላው ዓለም ለሚገኙ አይሁዶች ባስተላለፉት መልእክት በጥላቻ ታስረው እስራኤልን ለማጥፋት ቆርጠው ተነስተዋል ያሏቸውን ኢራንና አጋሮቿን ቋሚ የሆነ ስጋት ደቅነዋል ብለዋል። በሌላ በኩል እስራኤል በትናንትናው ዕለት ነዋሪዎች በማዕከላዊ ጋዛ የሚገኙ ኑሴራት እና ቡሬጂ ካምፖች ለቀው እንዲወጡ ትዕዛዝ አስተላልፋለች። የእስራኤል የጦር ጀቶች በካምፖቹ ውስጥ በዘጠኝ ቦታዎች የሚገኙ ነዋሪዎች በፍጥነት እንዲወጡና ወደ ጥብቅ ሰብአዊ ዞኖች እንዲሄዱ የሚጠይቅ በራሪ ወረቀቶችን በትነዋል። እስራኤል ባለፈው ዓመት ጥቅምት ወር የደረሰባት ያልተጠበቀ ጥቃት ተከትሎ በጋዛ በከፈተችው መጠነ ሰፊ የአየርና የእግረኛ ጦር ከ41,825 ፍልስጤማውያን በላይ መገደላቸውን የፍልስጤም ጤና ሚኒስቴር መረጃ ያሳያል። ሐማስ በፈጸመው ጥቃት የ1200 ሰዎችን የገደለ ሲሆን ከ1200 የሚሆኑ ደግሞ አግቶ መውሰዱን አይዘነጋም። አሁን ላይ የእስራኤል በጋዛ መጠነ ሰፊ ውድመት ካደረሰችና በርካታ የሐማስ መሪዎች ከገደለች በኋላ ትኩረቷ በሊባኖስ ወደሚንቀሳቀሰው ሄዝቦላ አድርጋለች። እስራኤል እግረኛ ጦሯን ወደ ደቡባዊ ሊባኖስ አዝምታለች። ኢራን ደግሞ 200 ገደማ ሚሳኤሎችን ወደ እስራኤል ተኩሳለች። እስራኤል በአጸፋው የመን የሚገኙ ሁቲዎችን በቦምብ ደብድባለች። ይህ በጦር መሳሪያ የታገዘ ሰጣ ገባ መካከለኛው ምስራቅ እልም ወዳለ ጦርነት እንዳይገባ ስጋት አጭሯል። በጋዛ ባለው ጦርነት ምክንያት የተገደሉ ሰዎች ቁጥር ከ40 ሺህ በላይ መሆናቸው ይገለጻል። በሊባኖስ ደግሞ በአንድ ሳምንት ብቻ ከ1,000 በላይ ሰዎች ተገለዋል ይባላል። በሚሊዮኖች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለዋል። አንዳንድ አካባቢዎች ሙሉ በሙሉ በሚባል ደረጃ ወድመዋል። መካከለኛው ምስራቅ ለዓመታት ደርሶበት የማያውቀው ቀውስ ውስጥ ገብቷል። ባለፈው ሳምንት የሄዝቦላ መሪ የነበሩት ሐሰን ናስረላ ሲገደሉ በእስራኤል ጎዳናዎች ላይ ፌሽታ ሆኖ ነበር። የኢራን የፍልሚያ ግንባር ከሚባሉት መካከል ሄዝቦላና ሐማስ መሪዎቻቸው በጥቂት ሳምንታት ልዩነት ተዋል። እርግጥ ነው እስራኤል በጠላቶቿ ላይ ትልቅ ድል ተቀዳጅታለች። ቤሩት ላይ ባደረሰችው የአየር ድብደባዎች የሄዝቦላ ከፍተኛ አመራሮችን ገላለች። እስራኤል ከሐማስ ጋር እያደረገች ያለችውን አንድ ዓመት የፈጀ ጦርነት በጋዛ ለሚገኙ በሚሊዮኖች ለሚቆጠሩ ፍልስጤማውያን ብዙ ሰቆቃ ይዞ መጥቷል። ምንም እንኳን የፍልስጤም ሚሊሻ በጦርነቱ እጅግ ቢጎዳም የሐማስ መጨረሻ ተቃርቧል ብሎ ማውራት ግን እጅግ ከባድ ነው። ምክንያቱም ጦርነቱ አድማሱ እየሰፋ በመካከለኛው ምስራቅ እየነገሰ ያለው ውጥረት እጅግ አሳሳቢ ደረጃ ላይ መድረሱ የማይካድ ሀቅ ነው። እንደ ሐማስ ያሉ ቡድኖች ስር መሰረታቸው በማህበረሰቡና በፖለቲካ መዋቅር ውስጥ ዘልቀው የገቡ ናቸውና። የናስራላ መገደልና ኢራን እስራኤል ላይ ያደረገችው የሚሳኤል ጥቃት ቀጠናውን ወደ ለየለት የጦርነት አውራጃ ሊያደርገው ተቃርቧል። የኢራን ጥቃት ተከትሎ የእስራኤል ባለስልጣናት ያሰሙት ንግግር ተጨማሪ ግጭት መሰማቱ አይቀሬ መሆኑን አሳይቷል። በተለይ ደግሞ እስራኤልና ኢራን ጦርነት ውስጥ ሊገቡ ይችላሉ የሚያስብል ሆኖ ታይቷል። በኢራን የሚደገፉ ሊባኖስ፣ ሶሪያ፣ የመን እና ኢራቅ ያሉ ቡድኖች እንዲሁም የእስራኤል አጋሮች የሆኑት ዩኬ እና ዩኤስ ጨምሮ ሌሎች ምዕራባውያን ሀገራት ሊሳተፉ ይችላሉ የሚል መላምቶች ከፖለቲካ ተንታኞች እየተሰማ ይገኛል። ይህ ውጥንቅጥ የሶስተኛ ዓለም ጦርነት የመጀመሪያው ፊሽካ ነው የሚሉም በስፋት አስተውለዋል። አሁን ትልቁ ጥያቄ እስራኤል ምን አይነት ምላሽ ትሰጣለች የሚል ሆኗል። የቀድሞ የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት በ50 ዓመት ውስጥ ይህ የመሰለ የመካከለኛው ምስራቅ መቀየር የሚችል አጋጣሚ የለም ሲሉ በኤክስ ገጻቸው ላይ ጽፈዋል። ይህ ያሉት እስራኤል የኢራን የኒውክሌር ክምችት ኢላማ እንድታደርግ ሀሳብ በሰጠው መልእክታቸው ነው። የጋዛው ጦርነት ከተጀመረ ወዲህ ግጭቱ በዲፕሎማሲያዊ መንገድ ለመፍታት የተደረጉ ተደጋጋሚ ጥረቶች ፍሬ ሳያፈሩ ቀርተዋል። ምዕራባውያን ሀያላን ሀገራት ግጭቱ የማስቆም ጉልበት እንደሌላቸው ታይቷል። የሀያላት ሀገራት ግጭት ለማስቆም ያላቸው አቅም መዳከሙ ዓለማችን ወዴት እያመራች ነው የሚል ጥያቄ ጭሯል። ይህ በእንዲህ እንዳለ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከፈረንሳይ ኢንተር ሬዲዮ ጋር ባደረጉት ቆይታ ወደ ፖለቲካ መፍትሄ የመመለስ ጉዳዩ ቅድሚያ የምንሰጠው ነው፣ ለጋዛ ጦርነት የሚደረግ የመሳሪያ አቅርቦት መቆም አለበት ሲሉ መናገራቸውን ቢቢሲ ዘግቧል። ፕሬዚዳንቱ በትናንትናው ዕለት በፓሪስ በተካሄደ ስብሰባ ላይ የተኩስ አቁም ጥሪዎች ቢደረጉም የጋዛው ጦርነት መቀጠል እንዳሳሰባቸው ገልጸው የእስራኤልን የእግረኛ ጦር ሊባኖስ የማስገባት ውሳኔ ተችተዋል። ኔታንያሁ በበኩላቸው አሳፋሪ ናችሁ ሲሉ የማክሮንንና በእስራኤል ላይ የጦር መሳሪያ ማዕቀብ እንዲጣል ጥሪ ላቀረቡት ምዕራባውያን መሪዎች ምላሽ ሰጥተዋል። በጽህፈት ቤታቸው በተለቀቀው የቪዲዮ መልእክት ኔታንያሁ የመሳሪያ ማዕቀብ ጥሪው አሳፋሪ እንደሆነ ገልጸዋል። ማክሮን ፈረንሳይ ለእስራኤል የጦር መሳሪያ እያቀረበች አለመሆኑን ተናግረዋል። ማክሮን አክለውም እየተሰማን አይመስለንም፣ ስህተት ይመስለኛል፣ ጦርነቱ ወደ ጥላቻ እያመራ ነው ብለዋል። ከዚህ በተጨማሪ ማክሮን በሊባኖስ ውስጥ ውጥረት ማርገብ ቅድሚያ ሊሰጥ የሚገባው ሊባኖስ ሌላኛው ጋዛ መሆን የለባትም ሲሉ ሀሳባቸውን ሰንዝረዋል። ቀጣዩ ጊዜ ምን ይዞ ይመጣል የሚለውን አብረን የምናየው ይሆናል። ይህ ድንች ቲዩብ ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።